ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
ግለሰቡ መታፈኑ እየተገለጸ ይገኛል።
ኦርቶዶክስ ተዋህዶን ሲሰድብ ያልተያዘ ሰውዬ አቤል አቡና መያዝ የለበትም።
ለአቤል አቡና ማለት ነው ድምፅ የሆናችሁ በሙሉ እንኳን ደስ አላችሁ።
ሰላም ጤና ይስጥልኝ የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምቃችሁልኝ። እዚህ የምንመለከተው እንግዲህ ስለ ወንድማችን አቤል አቡና ይሆናል። ይሄ ልጅ የታሰረው እንግዲህ ቤተክርስቲያንን ደግፎ በመናገሩና እውነትን በመጋፈጡ የታሰረውና አሁን ላይ ስለሱ የወጡ የሚገኙ አዳዲስ መረጃዎች አሉ። ሁላችሁም ቪዲዮ like ማድረጋችሁና comment ላይ የገባችሁ ፍትህ ለአቤል አቡና እያላችሁ መጻፋችሁ እንዳትረሱ።
ግለሰቡ መታፈኑ እየተገለጸ ይገኛል። በዚህ በቲክቶክ ስሙ አቤል አቡና በሚባል የሚታወቀው ወንድማችን መታገቱ እንግዲህ የቅርብ ሰዎቹ እየገለጹ ይገኛሉ። አቤል አቡና በቅርቡ በተመለከትነው ቪዲዮ ባልታወቁ ኃይላት ታፍኖ ሊወሰድ እንደሚችል ገልጾ የነበረ ሲሆን ባስተላለፈው ቪዲዮ ታዲያ ይህ ቪዲዮ የሚደርሳችሁ ከሆነ ታፍኜ ነው የሚሆነው፣ ይህ ቪዲዮ በማምነው ሰው እጅ ብቻ እንዲቀመጥ አደርጋለሁ፣ ቪዲዮ ድንገት ከደረሳችሁ ታግቼ ወይም ታፍኜ ነው የሚሆነው ሲል እንግዲህ ተደምጦ ነበር።
ኦርቶዶክስ ተዋህዶን ሲሰድብ ያልተያዘ ሰውዬ አቤል አቡና መያዝ የለበትም። ፍትህ ለአቤል አቡና። Justice for አቤል አቡና። Justice, justice for the truth። ለእውነት justice እንቆማለን። Yes, I have።
እውነት የጠላችባቸው፣ ሐሰት በላያቸው ላይ የነገሰች፣ ሕዝቡንም ኢትዮጵያንም አምርረው የሚጠሉ ክፉዎች በመድረክ ጭምር እየተጠሩ፣ እየተሞገሱ፣ እየተጨበጨበላቸው ይሸለማሉ። እውነትን የሚገልጡ፣ ሐሰትን የሚቃወሙ፣ ለምን ብለው የሚሞግቱ ይታጎራሉ፣ ይታሰራሉ፣ ይሳቀቃሉ። ወንድም አቤል አቡና በዚህ ሰሞን ሐሰተኛ ነቢያትን በማጋለጥ በርካታ ታማኝ መረጃዎችን ጭምር አምጥቶ በመጥቀስ ነጭ ነጯን ሲናገር ሰነበተ። ወሰዱት፣ የት እንዳደረጉትም አይታወቅም። ወንድም አቤል አቡና፣ የቆምክለት እውነት ፍሬ ሆኖ በስሎ ነገ ደስ በሚል ሁኔታ ለአንተ ክፍያ ሆኖ እንደሚመጣ ጥርጥር የለውም። ባለህበት እግዚአብሔር አምላክ ይጠብቅህ። ወላዲት አምላክ ካንተ አትለይ። ክፉን ፈጽሞ አንስማ። እውነትን የሚናገሩ በየትኛውም መልኩ ሊከበሩ ይገባል ብዬ አስባለሁ። አቤል አቡና ስለተናገረው እውነት ዋጋ ከፈለ።
ያው እንግዲህ ግልጽ ነው። እውነት ስትናገር እዚች ምድር ላይ አትወደድም፣ አትፈለግም፣ ትገፋለህ። እና ወንድማችን እንግዲህ እውነትን መጋፈጥ ጀመር። ድሮ ከነሱ ጋር በነበረበት ሰዓት፣ በሐሰት እየመሰከረ የተነበየ የነበረበት ሰዓት ማንም ይቃወም አልነበረም፣ በርታ የሚለው እንጂ። አሁን ላይ እንግዲህ እውነትን ይዞ ሲጋፈጥ አይ ተቃዋሚያችሁ ነኝ እኔ፣ ልክ አይደላችሁም፣ ምዕመንን እየበዘበዛችሁ ነው፣ ቤተክርስቲያን አትሳደቡ ብሎ ሲናገር በዚህ መንገድ እንግዲህ ወንድማችን ላይ መጥተው መንግስት ባለበት ሀገር አንድ ግለሰብ መጥቶ ወንድማችን አፍኖ ይዞ ሄዶ መንገድ ላይ መጣል። እንግዲህ አሁን ላይ የሰማነው አዲስ መረጃ ደግሞ መንገድ ላይ ጥሎታል የሚል ነገር ነውና።
ለወንድማችን ለአቤል አቡና ማለት ነው ድምፅ የሆናችሁ በሙሉ እንኳን ደስ አላችሁ። አቤል አቡና ማለት ነው በአሁኑ ሰዓት ሞጆ አካባቢ ይህ እዚህ ከላይ የምታዩት ገቢ ጉተማ ማለት ነው በግል መኖሪያ ቤቱ ላይ አግቶት የነበረ ቢሆንም አሁን ፖሊስ ጣቢያ አካባቢ ጥሎታል ማለት ነው። ስለሆነም ይህ ገቢ ጉተማ አሁን በሕግ ቁጥጥር ስር እንዲውልልን እንፈልጋለን። ሁላችሁም copy link፣ repost፣ share በማድረግ ለመንግስት ይህንን ጥሪ እንድታስተላልፉ ስል ጠይቃችኋለሁ። ሰላማችሁ ይብዛ።
ትንቢት ስሙ፣ ትንቢት አይደለም ይሄ ትንቢት አይደለም። ትንቢታቸው ተፈጸመ ይባል ዘንድ አቤልን ሊሰውት ነው። አቤልን ሊሰውት ነው።
ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል። ምንም ቢፈጠር ሰው ሞቶ ምላሱ ሲቆረጥ አየሁ። ይሄ ደግሞ የሚሆነው በኢትዮጵያ ምድር ነቢያቶችን መሳደብን ስራ ያደረገውን አንድ ሰው የነቢያቶች አገልግሎት በየከተማው በየቋንቋው እንዲሰደብ፣ በክፋት እንዲወራ፣ አስገደሉ ገደሉ እንዲባል በውስጥ መስመርም በውጭም በሚዲያም በመድረክም በመንገድም የብዙ አገልጋዮችን አገልግሎት አበላሽቶ በመናገር እውቅና ያገኘውን አንድ ሰው የማይታወቅ አካል የማይታወቅ ቡድን ገሎ ምላሱን ቆርጦ ጥሎ ሲሄዱ አዩ። ከመንግስት ጀምሮ እስከ ህዝብ እንዲያውቁ እግዚአብሔር ተናገር ብሎኛል።
እንደሰማችሁት ነው እና እንደዚህ አይነት የተደራጀ ነገር ግን ህዝብን ለመሸወድ አካሄዳቸው እንዳይነቃባቸው ግለሰቦችን በግል እስር ቤት በማሰር፣ የሚቃወሟቸውን አካላት በማስፈራራት፣ ዛቻን በማድረስ፣ አካላዊ እንዲሁም ስነልቦናዊ ጥቃቶችን በማድረስ አይነኬዎች ሆነው መቀጠል የሚፈልጉ በዚህ ሐሰተኛ ነቢይ በኩል already አጀንዳቸውን አሳውቀውናል። ያ ምንድን ነው ሲባል ማንም የሚናገረን ካለ ነቢያት ተብዬዎችን፣ የእግዚአብሔር አገልጋይ ተብዬዎችን የሚነኩ ይገደላሉ። በነማን? ማንነታቸው በማይታወቅ። ድራማው የዚህን ያክል በጣም ቀላል መሆኑን የምትረዱበት መንገድ እግዚአብሔር ተናገር ብሎኛል፣ መንፈስ ቅዱስ ተናገር ብሎኛል፣ ምን ብለ በማይታወቁ አካላት ነቢያትን የሚተቹ ሰዎች specifically ያው አቤል አቡና ነው እዚህ ጋር ሊናገር የተፈለገው። Then ባልታወቁ ሰዎች ይገደላሉ፣ then ምላሳቸው ይቆረጣል። መስዋዕት ለማድረግ እያዘጋጁ ማለት ነው። ገለው already እግዚአብሔር ተናግሯል በባሪያው በኩል ማንነታቸው በማይታወቁ ሰዎች እንደሚገደል ተብሎ ድራማ እንዲሰራ ማለት ነው። በእግዚአብሔር ላይ እንዴት እንደዚህ ይቀለዳል? ማንነታቸው የማይታወቁ ሰዎች አንተ እንኳን ታውቃለህ ማንን ልትሰዋ እንደተዘጋጀ። እናንተ እንኳን በደቧችሁ ታውቃላችሁ ማንን ልትገሉ እያሰባችሁ እንዳለ። ታዲያ ማንነታቸው የማይታወቅ ብሎ ነው መንፈስ ቅዱስ የሚያልፈው? አያውቅም ማንነታቸው። ከዛ ዜና ላይ ወይም በሆነ ነገር ላይ ማንነታቸው የማይታወቅ ተብሎ ህዝብ እንደሚናገረው፣ ሰዎች እንደሚናገሩ ተነግሮ የሚያልፍ ሆኖ እንዲሄድ ነው የተፈለገው ማለት ነው። መንፈስ ቅዱስ አያውቅም ማንነታቸው፣ እነሱንስ አልነገረህም? ከዚያ ከሰዋችሁ በኋላ፣ ከገደላችሁ በኋላ ማንነታቸው ያልታወቁ ሰዎች ልትሉ ቀድማችሁ በእግዚአብሔር ላይ ውሸት ዋሽታችሁ እንደዚህ አይነት ድራማ ሰራላችሁ። Okay፣ የግል ማፈኛ ቤት እንዳላችሁ እናውቃለን። Detention የራሳችሁ center እንዳለ እናውቃለን። አስደብድባችሁ ሁለተኛ እንዳይናገር ለማስደረግ እንደዚህ አይነት ህብረት እንዳላችሁ እናውቃለን። ይሄ ከድሮ ጀምሮ እየተነገረ የመጣ አሁን ግን አካል እየለበሰ እየታወቀ የመጣ ጉዳይ ስለሆነ፣ ስለዚህ ወንድማችን አቤል አቡና ህጋዊ መስመሩን ባልተከተለ መልኩ በግለሰብ ተይዞ ደብዛው ጠፍቶ የተለያዩ አካላት የት ነው የሚለውን ጥያቄ ሲያቀርቡ አልናገርም በማለት ትላንትና ማታ ላይ ሞጆ እስር ቤት ይዞ ሄዶ እንደጣለው እናውቃለን። ህጋዊ መንገድን even በህገ መንግስቱ ላይ የተቀመጠን የአካል ደህንነትን፣ በሰላም ወጥቶ የመግባትን፣ በ48 ሰዓት ውስጥ ፍትህን የማግኘትን ህጉ ላይ የተቀመጠውን አካሄድ ያልተከተለ ስራ ነው እየሰራ ያለው። እዚህ ጋር ደግሞ የማፊያው ቡድን በአንድነት ሰብስቦ ምን ይላል? መንፈስ ቅዱስ ነግሮኛል፣ ያልታወቁ አካላት ገለው ምላሱን ቆርጦ ጥሎ እንደሚጥሉት ብሎ ቀድሞ ለድራማው የሚመች ነገር ሰርተው ሲናገሩ እናያለን ማለት ነው። ስለዚህ አሁን ላይ እየሆነ ባለው አካሄድ ፍትህ ባልተሰጠበት ይሄኛው ህዝቡ መንግስት ላይ ያለውን ተአማኒነት እንዲያጣ፣ ተአማኒነቱ እንዲሸረሸር የሚያደርግ ስራ እየተሰራ ነው ያለው። ከዚህ በኋላ ለፍርድ ይቅረብ ቢባል እንኳን already ህጉን ያልተከተለ አይነት አካሄድ ነው እየተካሄደ ያለው ማለት ነው። ህዝቡ በመንግስት ላይ ያለውን እምነት እንዲያጣ፣ ግለሰቦች በራሳቸው ኃይል እንዲንቀሳቀሱ፣ ዜጎች በሰላም ወጥቶ እንዲገቡ የማይደረግበት አይነት አካሄድ ኢትዮጵያ ላይ እየነገሰ ነው የሚለው ነገር በህዝቡ ውስጥ ፍርሃት እንዲገባ የሚያደርግ በጣም የውንብድና አካሄድ እየተደረገ ነው ያለው። አሁንም እንጠይቃለን የህግ አካላትን፣ already ጸረ ህግ የሆነ ህግን ያልተከተለ አካሄድ ተኪዷል። መንግስት ይህንን ነገር አፋጣኝ የሆነ ምላሽ እንዲሰጥ እንጠይቃለን። ለደህንነታችንም ከነዚህ አካላት ውጭ ሌላ ማንም ተጠያቂ እንደሌለ፣ ሊተቹ በማይፈልጉ፣ ሊነኩ በማይፈልጉ በሰበሰቧቸው ደቦዎች እያስፈራሩና እየዛቱ የሚቀጥሉበት ስርዓት እንዲቆም እንጠይቃለን።
በጣም ነው የሚያሳዝነው። እንግዲህ መንግስት ባለበት ሀገር፣ ፍትህ አለ በሚባልበት ሀገር፣ okay፣ እቺን ዓመት ኢትዮጵያ ሁለት ጊዜ ትድገሙ በሚባልበት ሀገር ውስጥ እየኖርን አንድን ግለሰብ የሆነ ሰው መጥቶ ከቤቱ ወስዶ ከልጆቹ ነጥቆ አስሮት እንደፈለገ አድርጎት መንገድ ላይ የሚጥልበት ጊዜ ላይ ደርሰናል። በጣም የሚያሳዝን ነው። ማይጠየቅበት ላይ ይሄ ሰው ነው የሚያስረኝ ብሎ ግለሰቡ ቀድሞ ይሄ ሰው የፈለገኝ ነው ያስፈራረኝ ነው ብሎ ተናግሮ መረጃ እያለ መንግስት ያን አካል ፈልጎ የማይይዝበት ደረጃ ላይ ደርሰናል። እና እኔ እንጃ ለምን እንደሆነ ይሄ ነገር የሚሆነው። በቅርብ ጊዜ እንግዲህ ወንድማችን አቤል አቡና የሰራው አንድ ቪዲዮ አለ። አሁን በዚህ ምክንያት የምታስረው ከማለቱ በፊት ሰርቶ post ያደረገው አንድ ቪዲዮ አለ። በዚህ ቪዲዮ ምክንያት ነው እንግዲህ ወንድማችን አቤል አቡና አንድ ታስር የዳረገበትና ተመልከቱት እስቲ።
ፕሮቴስታንቲዝም ተቋም የሌባ ተቋም፣ አጭበርባሪዎች ተቋም።
እስቲ ይህንን ልጅ የምታውቁት አገልጋይ ነው። አሁን ቅርብ ጊዜ ግን back አድርጎ
ምንም ሳይቀጣኝ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን መመለሴ በጣም እድለኛና
ሚዲያ ላይ እንኳን ተጣልተናል ከኔ ጋር እና ኦርቶዶክስ እናት አይደለችም ስል ለምንድን ነው የምትለው ብሎ ሁላ ተጣልቶኛል። እዛ ሚዲያ ላይ ምንም ለጊዜ የሚሆነው ነገር ነው የተናገረ። እኔም የተለየ ንዴት ፌል የለኝም። እሱም የተሰማ ነው ያወራል። እንጸልይለታለን። ይሄን ልጅ እንደገና እግዚአብሔር በምድሪቷ ላይ በኃይል ያስነሳል። በጣም የሚያውቁ ሰዎች አሉ። Social media ላይ የምትለው ነገር አለ። እንጸልይልህ።
ምለው ነገር በመጀመሪያ እግዚአብሔርን ሕዝቦች እና እግዚአብሔርን ራሱን ኢየሱስ ክርስቶስን በልጆቹ ፊት እንዲሁም ደግሞ የዚህ ቤተ ክርስቲያን ባለራዕይ መስራች የሆነውን ነቢይ ገቢ ጉተማን ተጽዕኖ ፈጣሪውን ተንበርክኬ ይቅርታ ጠይቃለሁ። በመጀመሪያ ማለት ነው።
አዎ፣ ጌታን ይቅርታ ጠይቆ ተንበርክኮ ለእኔ ምንም አይሆንም። ይሄ ይቅርታ ለማን ይሁን? ለክርስቶስ። ቅሬታ የለኝም። እግዚአብሔር ለዚህ ልጅ ምሕረት እንዲያደርግለት እንጸልይ፣ እንዲረዳ እንጸልይ። በእውነት እኔ ከልቤ ነው፣ ከልቤ ነውና እንድረዳ፣ በነገር ሁሉ እንድረዳ ብትችሉ ከእሱ ጋር ብትቆሙ። ልጅ አለ፣ ምስት አለ። በዚህ ሰዓት ከሚስቱ ከልጁ ተፈናቅሏል፣ ተበትኗል፣ ቤቱ ተበላሽቷል። የእሱ ውድቀት የእኛ ውድቀት ነው። አንተ ምንም ለነገ ምንም ዋስትና የለም።
ምናልባት ይህንን ቪዲዮ ስትመለከቱት ይሄ ግለሰብ በመመለሱ ደስ እንዳልተሰኘው አንዳንድ ሰዎች ሀሳብ ሊሰማችሁ ይችላል። ቢሰማችሁም ግድ የለኝም። እውነታውን ግን ዛሬ እንድታውቁት ፈልጋለሁ። ይሄ ልጅ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ፕሮቴስታንቶች ጨለማ ናቸው፣ ሐሰተኞች ናቸው፣ ውሸተኞች ናቸው ብሎ ከሄደ በኋላ የ live ፕሮግራሞች ሲያደርግ ተመልክቼዋለሁ። ልክ ራሱን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ዕቅበተ እምነት አገልጋይ ቆጥሮ ጴንጤዎች ተሳስታችኋል፣ ወንጌላውያን ስህተቶች ናችሁ እያለ ኑ ግቡ እያለ ለመሞገት ሲሞክር ማንም ሰው ዞር ብሎ ሊመለከተው ስላልቻለ እንዳሰበውም ቀድሞ በወንጌላዊ አማኝነት ውስጥ ለራሱ prophet የሚል ስም ለጥፎ ሲያጭበረብርና ሲያታልል እንደከረመው በኦርቶዶክስ ቤተክርስቲያን ውስጥ ያንን እድል የሚፈጥርለት አጋጣሚ ስላጣ ምናልባት አገልጋይ መሆን እኛ ቤት ውስጥ አገልጋይ ነን ብለው ለራሳቸው ስም ለጥፈው እንደሚንቀሳቀሱ እንደ አንዳንድ ሐሰተኛ አገልጋዮች ነገሩ ሲመለከተው የማያዋጣ ስለሆነ ነው ተመልሶ የመጣው። ማስረጃ ደግሞ አለኝ። ቀጥሎ ከዚህ ንስሐ በኋላ በዛው ልብስ ይሄ ግለሰብ ምን ማድረግ እንደጀመረ እንድትመለከቱት ነው ይህንን ቪዲዮ የምሰራው። ስሙትማ።
ዶቦሴ ፕራዳና ማንታዶ ዤሌዴቬንታዶሴ ፕራዳና ማግዛዳ ሀባሲያ። መንፈስ ቅዱስ ክብር ላንተ ይሁን። እጅግ አድርጌ አከብርሃለሁ። ኢየሱስ ለዘላለም ጌታ ነው። ዛሬ ትልቅ መልእክት ነው ይዤ የመጣው፣ ትልቅ ራእይ ነው ይዤ የመጣው፣ ትልቅ መገለጥ ነው ይዤ የመጣሁት። Copy link፣ share፣ duet፣ repost በማድረግ ለመላው ማህበረሰብ እንድታደርሱልኝ፣ ለኢትዮጵያ ሕዝብ በሀገር ውስጥም በውጭ ለኤርትራውያኖችም እንድታደርሱልኝ በጌታ ስም ጠይቃለሁ። ያየሁት ራእይ ምንድን ነው? በኢትዮጵያ ሀገር ውስጥ በአንድ ክልል መካከል ላይ እንዲሁም ደግሞ አንድ ሐይቅ መካከል ላይ በመስቀል ስም በወንጌል ስም የሚሰራን የድግምትን ስራ አየሁኝ። በጣም የሚገርማችሁ 90 የሚሆኑ ሰዎች እዛ ቦታ ላይ ድግምታቸውን ሲያከናውኑ አየሁኝ። ከስድስት አፍሪካ ሀገሮች ከሱዳን፣ ከደቡብ አፍሪካ፣ ከናይጄሪያ፣ ከኤርትራ፣ ከግብፅ፣ ከቶጎ።
ይህን ያህል ከሰማችሁት ይበቃል። ይሄ ልጅ ንስሐ ገባው፣ አጥፍቻለሁ ይቅር በሉኝ ካለ በኋላ ራሱን ለማየት ጊዜ የለውም። ቀጥታ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተመለስኩ ባለማግስት አገልጋይ ለመሆን ሞክሮ fail ስላደረገበት ወደዚህ ደግሞ ተመልሶ አውልቆ የጣለውን ነብይነት ከእንደገና አድርጎ አጥልቆ አይኑን በመጨፈን ይታየኛል 90 ሰዎች በመስቀል ስም ምናምን የተደገመ እያለ ሲዋሽና ሲወሰልት ትመለከቱታላችሁ በአንደበቱና በንግግሩ። ቢያንስ ሰው ሲጸጸት እግዚአብሔር ፊት አይቆይም? ቢያንስ ሰው ሲጸጸት መጀመሪያ በእግዚአብሔር ፊት አይመላለስም? ቢያንስ ሰው ሲጸጸት ትናንትና ያጠፋውን ትናንትና ያበላሸውን ነገር ለማስተካከል ጊዜ አይወስድም? በቀጥታ ልክ አውልቆ ቤቱ እንዳስቀመጠው ጋውን ነብይነቱን አጥልቆ በመስቀል ስም ተደገመ ምናምን ሲሉ ትመለከቱታላችሁ። ይሄ ሰው በመጸጸት አይደለም የተመለሰው። ወደዛ ወደ ኦርቶዶክስ ቤተ ክርስቲያን ባደረገው ጉዞ ያቀደውን ትኩረት፣ ያቀደውን ገንዘብ፣ ያቀደውን ጥቅም ማግኘት ስላልቻለ ነው። አሁን ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ልክ እንደ ጨለማ ልክ እንደሆነ ነገር በመቁጠር የተመለሰው። ስለዚህ እውነተኛ መመለስ ስላልሆነ ዥዋዥዌ ስለሆነ ከእንደዚህ አይነት ሰዎች ግርግር እንድትወጡ፣ ይሄም ነብይ ነኝ የሚለው ጋቢ ጉተማ ራሱን ለማሳየት እኔ church ሰው ተመለሰ ለማለት ነው ይህን ማስታወቂያ የሰራው። ከእንደዚህ አይነት ማጭበርበርና አስመሳይነት እንድትጠበቁ ሁላችሁንም የወንጌላውያን አማኞች ዛሬም በድጋሚ አሳስባችኋለሁ። ቸር ሰንብቱ።
ወንድማችን አቤል እንግዲህ እግዚአብሔር ይስጥልን። በዚህ መንገድ ሐሰተኞችን እያጋለጠ የሚገኝ ሰው ነውና ያው ስለ ልጁ አላወራበትም፣ ብዙ ስላወራንበት ተመልሶ ነበር። ከኛም ጋር እንግዲህ ቲክቶክ ላይ የገባ እምነት ነኝ አቃኝ እምነት ነኝ ብሎ ወይም አንዳንድ ነገሮች ማስረጃ ይዘው ሲከራከር ነበር። አሁንም እንግዲህ ተመልሶ ወጥቷል። ነገ ይመጣል፣ እንጠብቀዋለን። ለማንኛውም ጌታ ሁሉም ቤተክርስቲያን ላይ ደጁ ክፍት ነውና እንድትመጡ እንላለን። ቢሆን ግን አንደኛ የታሰሩ ሰዎች እነዚህ እንደሆኑ ራሱ ወንድማችን አቤል አቡና በራሱ አንደበት ተናግሯል። እነዚህ ወንድሞች በዚህ ቪዲዮ በሰራው በዚህ ቪዲዮ እና አንድ ፖድካስት ላይ የሰራው አለ፣ እንግዲህ በዚህ ጉዳይ ሊታሰር እንደሚችል ተናግሯልና እስኪ እሱንም እንመልከት።
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የእኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ። ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱም ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ለሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የ editor ሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ አርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይህ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን የምንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሳ የሌለ የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
ይህን እንግዲህ ወንድማችን አቤል አቡና ሰው የነበረው እግዚአብሔር እንግዲህ ባለበት ሰላም ያድርግና እውነትን በመጋፈጡ ስለ እውነት በመናገሩ፣ okay፣ ፖለቲከኞች ናችሁ እናንተ የሃይማኖት ሰዎች አይደላችሁም፣ ወደ ፖለቲካ ገብታችኋል ብሎ ነቢያት ነን የሚሉትን ሐሰተኛ ነቢያትን፣ okay፣ የበግ ለምድ የለበሱትን እነዚህን ሰዎች በማጋለጡ፣ ተኩላ የሆኑ ሰዎችን በማጋለጡ ዛሬ ወንድማችን አቤል አቡና ታስሮ ታግቶ የሚደርሱበት ነገር አልደርሰውበት መንገድ ላይ ጥለውት ጭራሽ አሁን ደግሞ የት እንዳለም አይታወቅም የሚል ነገር ነው የሰማ የምንገኘውና መንግስት ባለበት ሀገር፣ ፍትህ ባለች አለች በምትባልበት ሀገር፣ አሁን ኢትዮጵያ የምትገኘው ወደ ዓለም ሀገራት እያደገች ነው የምትገኘው በሚባልበት ሀገር እንደዚህ አይነት ነገር በመሀል አዲስ አበባ እንደዚህ አይነት ነገር መሆኑ ጥያቄ ውስጥ የሚከት ነው ያለውን ነገር። እና ምክንያቱም እንዴት ነው መሀል አዲስ አበባ ላይ አንድ ሰው መጥቶ አንድ ሰው አግቶ ይዞ ሄዶ እንደፈለገ አስሮ በዛ መንገድ ላይ ጥሎት እንዴት ይንቀሳቀሳል? ለዛው ማስረጃ እያለ ይሄ ሰው እንደዚህ ሊያደርግብኝ የሚችለው ብሎ የተናገረው ሰው እያለ እንዴት 3 ቀን 4 ቀን ያስቆጥራል ይሄ ሰው ታግቶ? በጣም የሚያሳዝን ነገር ነው። እና አሁንም ቢሆን እንግዲህ ወንድማችን አቤል አቡና ድምጽ ሆኖ ያስፈልጋል። ወንድማችን አቤል አቡና እውነትን የተናገረው፣ እውነትን የተጋፈጠው፣ ሌላ ምንም የሚያደርገው የለም። ለዚህም ያስራችሁ ትናንት ከእናንተ ጋር ነበረ። አንድ post ያደረገው ነገር አለ። መልካም ወጣት እኔንና ፓስተር ዮናታን አክሊሉን ሁለታችን ጠቅሞናል። እኔ ከሱስ አወጣኝ፣ እሱን ደግሞ ከድህነት አወጣ ብሎ post አድርጎ ነበር። አይወዱትም በእነዚህ አይነት ምክንያቶች። Okay፣ ፓስተር ዮናታን አክሊሉ ከድህነት የወጣው በመልካም ወጣት በሚገኘው ገንዘብ ስለሆነ አይወዱትም። ሰሞኑን እንግዲህ በትዝታም ጉዳይ አንድ ቪዲዮ ሰርቶ ነበር። ሁሉም ነው የሚያወዱት ባይዘው፣ ምክንያቱም እውነት ስለሚጋፈጥ ነውና እስኪ እሱንም እንመልከት።
ኦርቶዶክስ calendar ውስጥ መውጣት አለብን። በቃ መብታችን ነው። በኦርቶዶክስ calendar አንመራም፣ አንመራም፣ አንመራም። ለጳጉሜ ስል እሰዋለሁ ትላለህ እንዴ? እንዴ ነውር አይደለም? ምንም እኮ አይደለም። ይኸውልህ ለውጡ ምን መሰለህ? አሁን ለምሳሌ በዚህ በምዕራባውያን የዘመን አቆጣጠር መሰረት 31 የሚሆኑ ወሮች አሉ። 31 ቀናት ያላቸው ወራት አሉ። ለእሱን በዚህ በእንትን ልነግራችሁ እችላለሁ። Calendar ላይ ልሂድና ለምሳሌ አሁን ያለንበት የ August ወር 31 ቀን ነው ቁጥሩ፣ 31 ቀናት አሉት።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው። ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው።
ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው። በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ Merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ። ስለዚህ ጊዜ እየገለጣቸው ነው እንደዚህ አይነት ጠባብ ሰዎችን። ከእነዚህ ሰዎች እንድትርቁ፣ ራሳችሁን እንድትጠብቁ፣ ወንጌል መስሏችሁ እነዚህን ሰዎች support በማድረግ ጸረ ወንጌል ከሆነ እንቅስቃሴ ጋር እንዳትጠመዱ ለወንጌላዊ አማኞች መልእክት አስተላልፋለሁ። የኦርቶዶክስ ቤተክርስቲያንም ደግሞ ይህንን የዘመን ቀመር የኔ ነው ብቻ ብላ አይደለም የያዘችው። እንደ አገር ደግሞ እኔ አሁን ፕሮቴስታንት ነኝ። እንደ አገር የዘመን ቀመር ይህ በጠበብቶች በሊቃውንቶች የመጣ የዘመን ቀመር ለእኔ ስለተሰጠኝ በኦርቶዶክስ ቤተክርስቲያን ምክንያት ላመሰግን ደስተኛ ልሆን ነው እንጂ የሚገባኝ ልናደድ ልቆጭ አይገባኝም። ስለዚህ እናመሰግናለን ይህንን የዘመን አቆጣጠር ስለሰጣችሁ እናመሰግናለን። በዘመን ውስጥ የራሳችን የሆነ የዘመን አቆጣጠር ስላለን ይህንን ነው ማለት የሚገባን እንጂ ሁሉንም ነገር መጨፍለቅ የወንጌል አካል አይደለም።
እንደሰማችሁት ነው እንግዲህ ወንድማችን አቤል አቡና ይሄን ስለሚናገር ነው፣ ይሄን እውነት ስለሚገልጥ ነው የሚያወደው የሚያፈለገው የታሰረበት ምክንያት። እና ዛሬም ቢሆን ፍትህ ለወንድማችን አቤል አቡና። ወንድማችን አቤል አቡና ባለበት እንግዲህ እግዚአብሔር ይጠብቅህ፣ ሰላም ሁሉ ላንተ እንመኛለን። በቅርቡ ደግሞ አዲስ ነገር እንደምንሰማ እንደምትለቅና ወደ ቀደመ አገልግሎት ወደ እውነት እንደምትመለስ ተስፋ እናደርጋለን። ያው እውነት ብትታሰርም ትፈታለች፣ እውነት አትቆይም። Okay፣ እውነት እስክትወጣ ውሸት ትነግሳለች። እውነት ስትወጣ ውሸት የት እንደገባችም አይታወቅም እና እውነትን ይዛችሁ የቆማችሁ ሰዎች እንግዲህ ዛሬ ከሰዎች ዘንድ መልካም ነገር ባታገኙ ከእግዚአብሔር ዘንድ ግን ነገ መልካም ፍሬ ነው የምታገኙት እና ሰው የነገው ነው የሚሻለው ከዛሬ ከሚገኘው ከማስመሰሉ ነገው ይሻላል። እውነትን ተናግሮ በሸበት ማድረግ የሚባል አባባል አለ። ስለዚህ እንደዚያ ይሁን እፈልጋለሁ። እናንተንም ሀሳብ አስቀምጡበት። በቀጣይ ባሪፍና በአስተማሪ ቪዲዮ በወንድማችን ጉዳይ አዲስ ነገር ካለ ይዤላችሁ የሚቀርብ ነው የሚሆነው። የእግዚአብሔር ሰላም ከእናንተ ጋር ይሁን። Like እና share ማድረግ እንዳይረሳ። ቸር ቆዩልኝ።